መላእክት ለማርያም። እስኪ እጃችሁን ከፍ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሕይወት ቀሲስ ደስታው የጽርሐ አርያም ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን የስብከተ ወንጌል መምህራን፣ ማሕሌታውያን ሊቃውንት፣ ካህናት እንዲሁም ዲያቆናት፣ በዝማሬ ያገለገላችሁን ዘማሪያን ራቅም ብላችሁ ቀረብም ብላችሁ የእግዚአብሔርን ቸርነት የድንግል ማርያምን አማላጅነት የምትጠባበቁና አምናችሁ ይህን ተራራ የወጣችሁ፣ አምናችሁ ይህንን ሜዳ ተጉዛችሁ የመጣችሁ፣ አምናችሁ ስራችሁን እርግፍ ጣል አድርጋችሁ እግዚአብሔር ይቅደም፣ እግዚአብሔር ከቀደመ ሁሉ ነገር ይሆንልናል፣ ይደረግልናል። ግን መቅደም ያለበት የእግዚአብሔርን ቸርነት የድንግል ማርያምን አማላጅነት ማየትና ቃሉን መስማት ዝማሬ መላእክትን መዘመር ነው ብላችሁ ቁጥራችሁ እንደ ሰማይ ከዋክብት የበዛላችሁ ምስጋናችሁም እንደ ቅዱሳን መላእክት የሆነላችሁ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እስኪ አመስግኑ እግዚአብሔርን። አንድ ናችሁላችሁ። ይገባኛል ሰዓቱ ረፈድ ብሏል። ነገር ግን እኔ ወንጌሉን ስለበዛ አይደለም አጠር መጠን አድርጌ እንማማራለን። ምክንያቱም እኔ መሀል ከተማ ባገለግልም እዚህ ያለውንም አኗኗር ስለማውቀው የሃይማኖት የእምነት የክርስትና ጉዳይ ሆኖባችሁ እንጂ ዛሬ እንደ ሰው ሰውኛው የስራ ቀን ነውና የእመቤታችን ፍቅር አገብሯችሁ ይልቁንም ደግሞ እንደ ቤተ ክርስቲያናችን አስተምሮ ሱባኤው የሚያልቀው ዛሬ በ21 በብዙ ገዳማት ቤተ ክርስቲያናችን የገዳማትና የአድባራት የአብያተ ክርስቲያናት የስርዓትና የትውፊት ባለቤት ስለሆነች እኛ በ16 ሁለቱን ሱባኤ ጨርሰን ወደ ቤታችን ገብተናል። ነገር ግን ደግሞ ከመ ትንሣኤ ወልዳ ብለው ልጇ በመጀመሪያው ፋሲካ ትንሣኤ ብለን እስከ ዳግም ትንሣኤ ሰባቱን ቀን ስምንቱን ቀን ትንሣኤ ብለን እንደምናከብር ከ16 ጀምሮ እስከ 21 ያለው ከመ ትንሣኤ ወልዳ ተብሎ ተሰጥቷት የእመቤታችን ከ33ቱ ቅዱሳት በዓላት አንዱ በዓል ይሄ ከ16 ከ21 ያለው ትልቅ በዓል ነውና 7 እና 7 14፣ 7 ሲደመር 21 ሶስት ሱባኤ ይባላል። ይህንን አጠናቀው ዛሬ ከብዙ ገዳማትና አድባራት ያነጠፉትን ምንጣፍ ሰብስበው ሻንጣቸውን ይዘው ወደ ቤታቸው የሚገቡ ብዙ ምዕመናን አሉ። ስለዚህ ለዚህ ቀን እንኳን አደረሳችሁ። እስኪ አመስግኑት በድጋሚ እግዚአብሔር። ድገሙና አመስግኑት፣ አመስግኗት እናታችን። ለሶስተኛ ጊዜ ሰልሱትና አመስግኗት። እሺ አሁን ራቅ ያላችሁ ቀረብ ብላችሁ በጣም አጭር ሰዓት ነው በእርግጠኝነት። ስለዚህ ቆም ያላችሁ ደግሞ ምናልባት ቅዝቃዜ ካልፈራችሁ ቁጭ ብላችሁ አይ ቁመን የእግዚአብሔርን ቃል እንስማው እንጂ ለዳቦ፣ ለስጋ፣ ለዘይት፣ ለስኳር ስንት ደቂቃ ቁመን ወረፋ ይዘን አይደለም እንዴ? ለታክሲ ለባስ ስንት ደቂቃ ቁመን አይደለም እንዴ የምንረማመደው ወጠን የምንገባው? ስለዚህ የእግዚአብሔርንማ ቃል ቁመን ብናዳምጠው ቁመን ብንሰማው ወደ ሕይወታችን ይመጣል ብላችሁ ደግሞ ያላችሁ መቆም መብታችሁ ነው። ነገር ግን ተቀምጣችሁም ቁማችሁም ጆሮአችሁን ለቃሉ ዓይናችሁን ለመስቀሉ አድርጋችሁ የእግዚአብሔርን ሐሳብ እንድንሰማ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። እንድትከተሉኝ እንድታዳምጡ እንድትሰሙ ለማድረግ ይዌድስዋ ኩሎሙ ወይብልዋ እህትነ ነያ የዛሬው ድጓ ነው። ሊቃውንቱ በዚቅም በአቡንም እሑድ ቀን ሲሆን ደግሞ በመዝሙርነት ይጠቀሙታል ይህን ቃለ እግዚአብሔር። እኔ ግን አንድ አራት አዝማች ነው ያለው ከብሉይ ኪዳን፣ ከአዲስ ኪዳን፣ ከሊቃውንት ከመነኮሳት ጋር እያገናኘው ለአጭር ደቂቃ ቆይታ እናደርጋለን። ምክንያቱም ድጓውም ጾመ ድጓውም ምዕራፉም ዚቁም የተገኘው ከታላቁ መጽሐፍ ከወንጌል ነው። ሰዓታት ብንለው፣ የቅዳሴ መጽሐፍ ብንለው፣ እናንተ የያዛችሁት መዝገበ ጸሎት ብንለው፣ ዚቁ ብንለው ሁሉም የተገኘው ከወንጌል ነው። ያልተማሩ ሰዎች፣ ያላወቁ ሰዎች፣ ያልተረዱ ሰዎች ታምረ ማርያም ምን እንደሆነ አያውቁትም። ታምረ ኢየሱስ ምን እንደሆነ አያውቁትም። አዎ፣ ነገር ግን ሁሉም የወጣው ከወንጌል ነው። ምናልባት ግን ታምር ስንል እንኳን ለኢየሱስ ክርስቶስ፣ እንኳን ለድንግል ማርያም ታምር፣ እንኳን ለቅዱስ ጊዮርጊስ ሰው እንኳን እኮ ታምር አለው በራሱ። እየሰማችሁ ነው አይደለ? አንድ እኮ ሰው ሲሞት አዎ ከልደቱ እስከ ሞቱ ድረስ ያለው ታሪኩ ይነገራል እኮ። ታምር ማለት እኮ ነው። ታምረ ኢየሱስ ብንለው፣ ታምረ ማርያም ብንለው፣ እንደገና ደግሞ የቅዱሳን ገድል ብንለው፣ የተክለ ሃይማኖት፣ የገብረ መንፈስ ቅዱስ፣ የአቡነ ሀብተ ማርያም ገድል ብለን ብናነብ እኮ በጦር ሜዳ የሞተ ወታደር፣ በሩጫ ላይ የሞተ ሯጭ፣ እንዲሁም ደግሞ በግብርና ላይ የሞተ አንድ ጀግና ገበሬ፣ እነዚህ ሁሉ እኮ ታሪክ አላቸው እኮ። አዎ ምናልባት ታሪክ የሌለው ታሪክ አያውቅም። እና በታምረ ማርያሙ ላይ የባረከን አምላክ በቅርብ ጊዜ እንዲባርከን መልካም ፈቃዱ ይሆንልን። ስለዚህ ቃለ እግዚአብሔር አጠቃላይ ከቅዱስ መጽሐፍ፣ ምክንያቱም ኢየሱስ ክርስቶስ በዚህ ዓለም 3 ዓመት ከ3 ወር ያስተማረው ወንጌል ነው። 5500 ዘመን የነበረው ያው ሰዓት 46ቱ ቅዱሳት መጻሕፍት የሚባሉ መጀመሪያ በሙሴ ከዚያ በኋላ ጠፍተው ደግሞ በዕዝራና በቅዱስ ዑራኤል አማካኝነት ጽዋዐ ልቡና ዘአስተዮ ዑራኤል መልአክ ዑራኤል ይላል። እነሆ ቅዱስ ዑራኤል 40 ቀንና 40 ሌሊት ዕዝራ ዘግቶ ቅዱሳት መጻሕፍት ጠፍተው፣ ሰው ያለ ቅዱሳት መጻሕፍት መኖር አይችልም። ሰው ያለ እግዚአብሔር መኖር አይችልም። ሰው ያለ ሃይማኖት መኖር አይችልም። ሰው ያለ ጾም ያለ ጸሎት መኖር አይችልም። ሰው ያለ ስግደት መኖር አይችልም። እንደውም አንድ ነገር ልንገራችሁ። መኖራችሁን ለማወቅ ሁለት ነገሮች ትዝ ይበሏችሁ። አንደኛው እንዲህ አይነት እንደ ጽርሐ አርያም ያሉትን ተራራዎች እንደ እንጦጦ ያሉ ገዳማትን ጉልበታችሁን ፈትኑባቸው፣ መኖራችሁን ታውቁታላችሁ። ያለበለዚያ ሜዳ ለሜዳ መሮጥ ብቻ ክርስትናን አያሳይም። እየሰማችሁ ነው አይደል? የድሮ ቤተ ክርስቲያንን አስቧቸው። በሰሜኑም በምስራቁም በደቡቡም በየትኛውም ስትሄዱ አብያተ ክርስቲያናት የሚተከሉት ተራራ ይሉታል፣ ተራራ ላይ ነው፣ ኮረብታ ላይ ነው። ለምን መሰላችሁ? የጉልበት አስራት የጉልበት ጊዜ እግዚአብሔር ስለሚፈልግ ተራራ ወጥተው ሲሳለሙ ነው ያ ቀንበራቸው ላይ አንገታቸው ላይ ያለው የኃጢአት ቀንበር የሚወድቅላቸው፣ ሸክም የሚቀልላቸው። አዎ ተራራ ሲወጡ ነው፣ ወንዝ ሲሻገሩ ነው። ምን ይገርማል እዚህ ተራራ መውጣት? ከዚህ ኢየሩሳሌም ሲሄዱ ነው እንጂ። የሐዋርያት ሥራ ምዕራፍ 8 ተመልከቱ። ባኮስ የተባለ ኢትዮጵያዊ ጃንደረባ እኮ ኢየሩሳሌም ሄዶ ሲሳለም እናገኘዋለን። ንግሥቷ ይቺ ሳባ ማክዳ የተባለችው እኮ ኢየሩሳሌም ላይ እናገኛታለን። የሚገርማችሁ አዲስ አበባ ላይ ያሉ እናቶቻችን ኢየሩሳሌም ላይ እኮ 7 አብያተ ክርስቲያናት አንጸዋል። እስኪ አመስግኑላቸው እግዚአብሔር። እዚህ ብቻ እኮ አይደለም። ኢየሩሳሌም እኮ ስትሄዱ የምታገኟቸው እኮ ኢትዮጵያውያን ለኢትዮጵያውያን የሰሯቸው። አዎ አንዷ ባለሀብት ኢትዮጵያዊት እናት የቅዱስ ሚካኤል ቤተክርስቲያን፣ አንዷ ደግሞ መስቀሉ ያረፈ ቦታ ላይ ሁሉም እያንዳንዱ በሄደበት አሻራውን ያስቀምጣል። ወዳጆቼ አሁን እኮ ዛሬ ይሄ በ16ቱ ጾም በየገዳማቱ ሂደው ሱባኤ የያዙት እኮ ዝም ብለው እኮ ተኝተው ወይም ደግሞ ቁጭ ብለው የሚመጡ እንዳይመስሏችሁ። የሚጸልዩ፣ የሚያለቅሱ፣ የሚያስቀድሱ በገዳሙ ላይ የጎደለውን የጧፍና የዘቢብ የዕጣን የሚሞሉ ናቸው። እንደው ዝም ብለው በባስ አዎ ትራንስፖርት የመሄድ አባዜ ያለባቸው እንዳይመስሏችሁ። መንገድ የመንከራተት አዎ ችግር ስላለባቸው አይደለም። አዎ የሃይማኖት ጉዳይ ስለሆነ ከሰው ተገልሎ ከከተማ ወጣ ብሎ መጸለይ በረከት እንደሆነ ይልቁንም ደግሞ መሀል ከተማ ላይ የጎደለው ሁሉ በቅርብ ይሞላል። አዎ እዚያ ገዳም ላይ ያሉ ገዳማት ግን ብዙ የማያገኙት ነገር አለ። የማይገኘውን ነገር አጥንተው ይዘው የሚሄዱና እዚያ የሚያስቀድሱ። ስለዚህ ባጭሩ ተራራ ስትወጡ መኖራችሁን ታውቁታላችሁ፣ ሃይማኖታችሁን ታውቁታላችሁ። ለካም ሃይማኖት ተራራ እንድንወጣ ያደርገናል። አያችሁ፣ ተራራ ስትወጡት ይከብዳችኋል። ከሜዳው ላይ ስትደርሱ ግን እረፍት አለ። እኔም እናንተ ጋር በተራራው መጥቻለሁ። በጣም ያደክማል፣ ግን ከወጣችሁ በኋላ ደስ አይልም? እስኪ አመስግኑት እግዚአብሔር። ይሄ እኮ ነው ወዳጆች። አዎ ጾም አድካሚ ነው። ጾም አድካሚ ነው። በተለይ ደግሞ መጾም፣ በተለይ ደግሞ እስከ 9 ሰዓት መቆየት። ከረሃቡ ይልቅ ጽሙ ይበልጣል፣ ድካሙ ይበልጣል። ሌሊት ሰዓታቱ፣ ጠዋት ኪዳኑ፣ ከዚያ ትርጓሜ ወንጌሉ፣ ከዚያ የወንጌል አገልግሎቱ፣ ከዚያ ቅዳሴው፣ ከዛ ደግሞ ከ9 ሰዓት በኋላ ትንሽ እረፍት ተደርጎ መሐረና፣ ከዚያ ደግሞ የማታ ጉባኤ፣ ከዚያ 5 ሰዓታት። እናንተ ከባድ እኮ ነው። ነገር ግን በዚህ ውስጥ ምን አለ? ሕይወት አለ፣ ድህነት አለ። መኖራችን የምናውቀው በዚህ ነው ለማለት ፈልጌ ነው። ይህን ተራራ ወጥተን ከመጣን በኋላ ግን የእግዚአብሔርን ቃል ሰምተንና ዘምረን እንድንሄድ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። አሜን በሉ። ስለዚህ አንደኛው ተራራ ስትወጡ ራሳችሁን ታውቁታላችሁ ነው። ሁለተኛው እጃችሁን ስትዘረጉ ነው። ምን ስትሉ? አይሰማኝም። እስኪ እጃችሁን ከፍ አድርጉት፣ ከፍ አድርጉት። እጃችሁን ምን ስትሉ? አንደኛ ለማጨብጨብ። እስኪ አጨብጭቡና አመስግኑት እግዚአብሔር። አዎ ሁለተኛ ለስጦታ። ለምንድን? ለስጦታ። አለቀ። መኖራችን የምናውቀው ይህን ጊዜ ነው። በእጆቻችን ብፁዕ ሕዝብ ዘየአምር የብቦ፣ ምስጋና የሚያውቅ ሕዝብ ብፁዕ ነው፣ ድንቅ ነው፣ እጹብ ነው፣ ግሩም ነው ይላል። አዎ ማመስገን የሚችል ሕዝብ። ወኅብስተ መላእክቲሁ በልዑ እጓለ እመሕያው፣ የሰው ልጆች የመላእክትን እንጀራ በሉ ይላል። በሰማይ ምጣድ የለም፣ እንጀራ አይጋገርም። እየሰማችሁ ነው አይደል? የመላእክት እንጀራ ምስጋና ነው። አዎ የሰው ልጅ የመላእክትን ምስጋና በላ ማለት ነው። ከመላእክት ጋር አመሰገነ ማለት ነው። መላእክት ጾታ የላቸውም። እንደገና ደግሞ አዎ እነሆ ልብስ የላቸውም፣ እድሜ ውሱን የላቸውም። እንደገና የሚለካ የሚጨበጥ ሰውነት የላቸውም። ሁልጊዜ ግን አዎ የሚያመሰግኑ፣ ጡረታ የማይወጡ፣ የዓመት ፈቃድ የሌላቸው፣ እረፍት የሌላቸው፣ ምስጋናቸው እረፍታቸው፣ ምስጋናቸው ምግባቸው፣ ምስጋናቸው ልብሳቸው፣ ምስጋናቸው መጠጣቸው፣ ምስጋናቸው ኑሯቸው፣ ምስጋናቸው እድሜያቸው የሆነላቸው ቅዱሳን መላእክት ሁልጊዜ አዎ ያመሰግናሉ። እኛም ደግሞ እንደ አቅማችን እንድናመሰግን እግዚአብሔር ፈቀደልን። እስኪ አመስግኑት ይህንን አምላክ ስለፈቀደልን። ይህን ነው የምናየው። ስለዚህ አንደኛው ተራራ ወጥተን የእግዚአብሔርን ቸርነት ማየት መቻል። አዎ እነሆ እንዴ ሰዎች እኮ እኔ እዚህ እንጦጦ ኪዳነ ምሕረትና እንጦጦ ማርያም ለአገልግሎት በወጣው ጊዜ ጧት ጧት ስወጣ እንደው ተራራው በሙሉ ብዙ ሰዎች ይሮጣሉ። አንዳንዶቹ የሰውነት ግዘፍ መጀመሪያ ሳይቆጣጠሩት ይመጣና ያንን ለመቀነስ በተራራው ላይ ይሮጣሉ፣ ሰውነታቸውን ለመቀነስ ማለት ነው። አንዳንዶቹ ደግሞ ወደ ውጭ ዓለም ሂደው ዋንጫ ለማምጣት ዶላር ለማምጣት ደግሞ ይሮጡ አሉ። አንዳንዶቹ ደግሞ ሰውነታቸውን ይሄ ምንድነው የሚባል ነገር አለ፣ እየሰማችሁ ነው አይደል? አሁን ያለው ይሄ በተለያየ መልኩ ሞዴልስ ብላችሁ ያስቀመጣችሁት ለዚያ ለመሆን ደግሞ የሰውነት ማንነት ለመጠበቅ የሚሮጡ አሉ። አንዳንዱ አስፋልት ላይ በገመድ ይዘላል፣ አንዳንዱ ደግሞ አስፋልት ላይ ይሮጣል፣ አንዳንዱ ደግሞ ተራራ ይወጣል። ይህ ሁሉ አሁን ባለው መልኩ ምንም ችግር የለውም። ዋናው ተራራ መውጣት ግን በክርስትና ትልቅ ነገር ነውና ተራራውን ወጥተን ተባርከን እንድንመለስ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። በዓለም ላይ ያሉ ሰዎች ዓለማዊ ዋንጫ ለማግኘት፣ በዓለም ላይ ያሉ ሰዎች የስጋ ግዘፍን ለመቀነስ፣ በዓለም ላይ ያሉ ሰዎች የሰውነት ክብደት ለመቀነስ፣ ይልቁንም ደግሞ ፕሮቶኮሉን ለመጠበቅ ይሮጣል። እኛ ግን ለነፍሳችን እንሮጣለን። እስኪ ተናገሩ። እኛ ግን በሉ ለምናችን ምን እንላለን? አመስግኑት መድኃኔዓለም። እኔ ነው የምንሮጠው ለዚህ ነው ማለት ነው። ይህን ካልኳችሁ ወደ ዋናው ዓላማችን ንግባ። እስኪ ሁላችሁም ተናገሩ። ይወድስዋ ኩሎሙ ወይብልዋ ትነነያ። ሁሉም በሉ እመቤታችን ያመሰግናሉ ነይም ይላሉ። ይዛችሁልኝ እንድትሄዱ እንድገመው። ሁሉም በሉ እመቤታችን ያመሰግናሉ ነይም ወደኛ ይላሉ። በዚህች ርዕስ ነው መጨረሻ ላይ ስጨርስ እጠይቃችኋለሁኝ።
እንዳትረሱ አደራ። አሜን በሉ። ይህንን በቅዱሳት መጻሕፍት በተለያየ መልኩ እናየዋለን። ሰዓታት ላይ ልውሰዳችሁ። ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ከመ ትባርኪ ላዕሌነ። አባ ጊዮርጊስ ዘጋስጫ። ሌሊት ካህናቱ፣ አዎ፣ አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ፣ እመኒ ወደቁ እትነሣእ። አዎ፣ ሥላሴን ይዤ ሃይማኖቴን አክብሬ በጾም በጸሎት በምስጋና እየታገልኩ ብወድቅም እነሳለሁኝ። ይልቁንም በመንፈቀ ሌሊት፣ መንፈቀ ሌሊት እትነሣእ፣ በመንፈቀ ሌሊት እነሳለሁኝ። ተነስቼም እመቤቴ ከልጇ ጋራ ወደ እኛ ማሕሌት እንድትመጣ እለምናለሁ አለና አባ ጊዮርጊስ ዘጋስጫ ምን አለ? ንዒ ኀቤየ ኦ ድንግል፣ ድንግል ሆይ ነይ ወደ እኛ፣ ስትመጭም ምስለ ወልድኪ ፍቁርኪ ኢየሱስ ከመ ትባርኪ ላዕሌነ፣ ከኢየሱስ ጋር። ከማን ጋራ? ኧረ ተናገሩ። ከማን ጋራ? ኦርቶዶክሳውያን ኢየሱስ አይልም ይሉናል መናፍቃን። ከማን ጋራ? ከኢየሱስ ጋር። አዎ፣ ከኢየሱስ ጋር ነይ ወደ እኛ ነው ሰዓታቱ። ሰዓታቱ ይኸው። ደግሞ ጠዋቱ ላይ ልውሰዳችሁ። ይሄ ሌሊቱ ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ። አዎ፣ አምኖ ለሚበላው ዘላለማዊ ምግብ ነው። አምኖ ለሚጠጣው ዘላለማዊ መጠጥ ነው የማይጎድል። ስሙን ሲጠሩት ኢየሱስ ሲሉት ጣፋጭ ነው። እስኪ ተናገሩ፣ ኢየሱስ በሉ። ክርስቶስ አምላካችን። እስኪ አመስግኑት። ይሄ እኮ ነው የቤተክርስቲያን ስብከት። አዎ። ስለዚህ በሌሊቱ ሊቃውንቱ የሚናገሩት ይህንን ነው። ደግሞ ወደ ስብሐተ ነግሁ ላምጣችሁ። ስብሐተ ዘነግህ ንፌኑ ለከ። አዎ፣ ይልቁንም ወበከመ ዐቀብከነ እምሰርክ እስከ ነግህ ዕቀበነ እግዚኦ እምነግህ እስከ ሰርክ። ጧት ተነስተው ሊቃውንቱ ደግሞ በስብሐተ ነግሁ ሌሊት በሰላም እያገለገልን እንድናድር ያደረግከን። አዎ፣ ካህናቱ ሰዓታቱን ቁመው ቃላት ሳይጎድላቸው፣ ቀለም ሳይነጥባቸው፣ ወገባቸው ሳይዝል፣ ከንፈራቸው ሳይደርቅ፣ ድካም ሳይበዛ አብ ወወልድ ወመንፈስ ቅዱስ ብለው ጀምረው ኪዳን ዘነግህ ብለው እንዲያጠናቅቁ የረዳሃቸው አምላክ ሆይ ይላሉ ሊቃውንቱ። ጧት ይነሳሉ፣ ይነሱና በስብሐተ ነግህ ሌሊት እንደጠበቅከን ቀኑንም ጠብቀን። ማን ይጠብቀን? ማን ይጠብቀን? ወጥቶ መቅረቱ በዝቷልና መድኃኔዓለም ይጠብቀን። አሜን በሉ። እንዳለመታደሉ ነው ያለንበት ዘመን። መውጣታችን እንጂ መግባታችን የማናውቅበት ጊዜ ሆኗል። የማናውቅበት ጊዜ ሆኗል። ከባድ ነው። መውጣት እንደ መግባት አይደለም፣ መግባትም እንደ መውጣት አይደለም። መውደቅም እንደ መነሳት አይደለም፣ መነሳትም እንደ መውደቅ አይደለም። ስለዚህ በመንገዳችን ሁሉ እግዚአብሔር እንዲቀድምልን መልካም ፈቃዱ ይሆንልን። አዎ፣ እንደገና ከዚህ በኋላ ደግሞ የቅዳሴ ማርያም ውዳሴ ማርያም ትርጓሜ ነው የሚቀጥለው። ደግሞ አስታውሱት፣ ባሳለፍነው ሱባኤ። አዎ፣ ባሳለፍነው ሱባኤ የሚቀድመው እሱ ነው። ምን ይላል? የማክሰኞ ውዳሴ ማርያም ላይ አንዱ ላይ ልውሰዳችሁ። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት። ትጉሃን መላእክት የሚያመሰግኑት፣ ትጉሃን መላእክት የሚፈሩት፣ አዎ፣ የሚፈሩት የሚያመሰግኑት፣ አዎ፣ መድኃኔ ዓለምን ድንግል ማርያም ወልዳዋለችና እሱን ስለወለደች የዐቢ ክብራ ለማርያም ከዓለም ሁሉ ሴቶች፣ አዎ፣ ከዓለም ሁሉ ሴቶች የእመቤታችን ክብሯ ይበልጣል። ከዓለም ሁሉ ቅዱሳን፣ ከቅዱሳን ወንዶች፣ ከቅዱሳት አንስት። እንደውም መጽሐፈ ምሳሌ ምዕራፍ 31 ላይ ወሀለዋ ብዙኃት አንስት እለ ገብራ ሠናየ፣ መልካም ያደረጉ ሰማዕታትን የወለዱ ጻድቃንን የወለዱ በስማቸው አው ገድል የተጻፈላቸው ታምር የተጻፈላቸው ተራራውን የወጡ ጎድጓዳውን የወረዱ ሜዳውን ሩጠው ያለፉ፣ ሰማዕትነትን የተቀበሉ፣ ሃይማኖታቸውን ጠብቀው ያስጠበቁ ወንዶችም ሴቶችም አሉ። ከነሱ ድንግል ማርያም ትበልጣለች። አመስግኗት ድንግል ማርያምን። ይህን ነው የተናገረው። ወደ ቅዳሴው ደግሞ ልውሰዳችሁ። ቅዳሴው ላይ ደግሞ እንዲህ ይላል። አዎ ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሕይወተ ዘበአማን። ማርያም ሆይ ስለዚህ እንወድሻለን። ስለምን? እውነተኛውን መብል ወልደሽ ስለሰጠሽ፣ ብንበላው የማይጎድል፣ እውነተኛው መጠጥ ብንጠጣው የማይጠፋ፣ እውነተኛ ልብስ፣ ልብስ ዘኢተአልመ ወክዳን ዘኢተፈትለ ውእቱ ኢየሱስ ክርስቶስ፣ ሸማኔ ያልሰራው ጋቢ፣ ሐናጺ ያልሰራው ማደሪያ፣ ነጋዴ ያላቀረበው ምግብ፣ ቆፋሪ ያላወጣው ውሃ ለእኛ ያዘጋጀች እመቤት ድንግል ማርያም እስኪ አመስግኗት ይችላል። ስለዚህ እንወድሻለን አለ። ይልቁንም አለ፣ አዎ ጨለማውን በብርሃን የተካ፣ ሞትን በሕይወት የተካ፣ ተስፋ መቁረጥን በሙሉ ተስፋ የተካ፣ ውድቀትን በትንሣኤ፣ ሞትን ደግሞ በሕይወት አስተካክሎ የሰጠ፣ ዓመተ ፍዳ ዓመተ ኩነኔን አስወግዶ ዓመተ ምሕረት ዓመተ ሥጋዌ የሰጠ፣ የምሕረት ዘመንን የሰጠ፣ የሰላም ዘመንን የሰጠ፣ እኛ ብናደፈርሰውም እሱ ግን የሰላም ዘመን ሰጥቶናል። አዎ የመቻቻል የምሕረት ዘመን ሰጥቶናል። እኛ ባንቻቻል የእኛንማ ነገር እንተው። አዎ ተሸክሜሃለሁ፣ ተሸክሜሻለሁ የማይል የለም እኮ ይገርመኛል። እኛን የተሸከመ ማን ነው? ንገሩኝ እስቲ። ማን ነው የተሸከመ? እርግጠኛ ናችሁ? እስኪ እጃችሁን አውጥታችሁ ንገሩኝ። ማን ነው የተሸከመን እኛን? እስኪ አመስግኑት እግዚአብሔርን። እውነት ነው። ስለዚህ ባል ሚስቱን ተሸክሜሻለሁ ካለ ውሸቱን ነው፣ አልተሸከምካት። አንቺም አንተ ሰውዬ ተሸክሜሃለሁ ካልሽ ውሸትሽን ነው። አንተም ካልክ አንተም ውሸትህን ነው። ቄሱም ታቦቱን የተሸከመው ቄሱን ማን ስለተሸከመው ነው? ንገሩኝ እስቲ። እግዚአብሔር ያልተሸከመው ካህን ካህኑ ጽላት አይሸከምም። እግዚአብሔር የተሸከመው ካህን ነው ካህኑ ጽላት የሚሸከመው እግዚአብሔር በሱ ሲያድር ነው፣ እግዚአብሔር የፈቀደለት። ስለዚህ ዘአጽንዓ ለምድር ዲበ ማይ፣ ይህን መሬት በውሃ ላይ ያቆመ አምላክ፣ ይልቁንም በውሃ ዛቢያ፣ ይልቁንም በውሃ ምሰሶ፣ ይልቁንም በውሃ ግድግዳ፣ አዎ መሬትን የመሰረተ አምላክ፣ ውሃው መሬቱን እንዲሸከም ያደረገ አምላክ እኛን ተሸክሞ የሚኖር እግዚአብሔር ነው። አዎ ሰው ሰውን ቢያልፈው፣ ሰው ሰውን ቢሸከመው ትንሽ ደቂቃ ነው። እናት ልጇን ብትሸከም ትንሽ ጊዜ ነው። ልጄ ኧረ ደከመኝ አሳርፈኝ አይደል እንዴ? እስቲ አንድ ታሪክ ላሳያችሁ። ድንግል ማርያም ዘመነ ወአዝማነ ወመንፈቀ አንድ ዓመት፣ 2 ዓመት፣ 3 ዓመት ከ6 ወር ወደ ግብፅ ወደ ኢትዮጵያ ስትንከራተት ይላል። አንዳንድ ጊዜ እናትነቷን አዎ እንዳይረሳ የእናትነት ድርሻ ማጥባት ብቻ ስላይደለ ማዘልም የእናትነት ድርሻ ነውና ታዝለው ነበረ። ማንን? መድኃኒዓለም። አንዳንድ ጊዜ ደግሞ በኪደተ እግር አዎ ግብፅንና ኢትዮጵያን ይጎበኝ ነበር። በአጭሩ እናት ትሸከማለች፣ ግን ትደክማለች። ልጅ ይጓዛል፣ ግን ይደክማል ነው። አያችሁ፣ የማይደክመው ሲደክም፣ የማትደክመዋ ስትደክም፣ ግብፅ ለግብፅ ኢትዮጵያ ለኢትዮጵያ አይተናታል። እና ሁልጊዜ ግን የማይደክም እግዚአብሔር እኛን ተሸክሟልና የተሸከመን አምላክ የተመሰገነ ይሁን። ይቀጥላል። በሰማያት ኩሎሙ መላእክት ይኬልልዋ። ሶስት ናቸው የሚቀሩት። እንግዲህ አጠር አጠር አድርጌ ልግለጽና ደህና ዋሉ ልበላችሁ። እስኪ ሁላችሁ በሰማይ በሉ መላእክት ያመሰግኗታል። በየት ያሉ? ይህን ነው የሚለው። በሰማይ ያሉ ምን እያሉ? ብፅዕት እያሉ። ማን እያሉ? እሷም እንዲህ ብላለች፣ ኩሉ ትውልድ፣ አዎ ትውልድ ሁሉ ብፅዕት ይሉኛል፣ ብፅዕት ይሉኛል። አዎ ብፅዕት ይሉኛል። ለምን? መዝሙር 131 ቁጥር 15 ላይ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ አለ። የዘላለም ማረፊያዬ ይህች ናት ብሎ መርጧታልና፣ ስለዚህ 9 ወር ከ5 ቀን ማህፀኗን ማረፊያ አድርጎ ከዛ በኋላ ደግሞ በጀርባው ዘይነብር ዲበ ኪሩቤል እግዚአብሔር እግዚእ አስተርአየ ለነ፣ በኪሩቤል ጀርባ አንድም በኪሩቤል የሚኖር አምላክ በሷ ማህፀን 9 ወር ከ5 ቀን ከዛም ደግሞ በክንዷ ታቅፋው ከዛም ደግሞ በጀርባዋ አዝላዋለችና ስለዚህ ድንግል ማርያምን በሰማይ ያሉ መላእክት ብፅዕት ይሏታል፣ እህትነ ይሏታል፣ እናታችን ይሏታል። አንድ ነገር ላሳያችሁ። እመቤታችን ነሐሴ 7 ቀን ተጸነሰች፣ ግንቦት 1 ቀን ተወለደች። 3 ዓመት በእናት አባቷ ቤት ኖረች። ከዚያ በኋላ 12 ዓመት በቤተ መቅደስ ኖረች። ይህን አንቀጸ ብርሃን የተባለው ቅዱስ ያሬድ ድርሰት እንዲህ ይላል። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ። ዳዊት አቡኪ ዘመረ በመሰንቆ፣ አባትሽ ዳዊት ስለ አንቺ በበገና ስለ አንቺ በመዝሙር በመሰንቆ አመስግኗል፣ አገልግሏል፣ ተቃኝቷል ይልና በቤተ መቅደስ 12 ዓመት ስትኖሪ ወመላእክት ወትረ ያመጽኡ ሲሳየኪ፣ ምግብሽን መላእክት ያመጡ ነበረ፣ መጠጥሽን መላእክት ያመጡ ነበረ። አባ ሕርያቆስ ደግሞ በቅዳሴው ኦ ድንግል አኮ አዎ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ። አዎ እነሆ ድንግል ሆይ እንደ ዓለም ሴቶች የዓለም ወንዶች ያነጋገሩሽ ያጫወቱሽ አይደለም፣ አይደለም፣ አይደለም። ቁጥራቸው የማይታወቅ መላእክት። ወዳጄ እኛ ብናመሰግን ቁጥራችን ይታወቃል በትንሹም በብዙ። እመቤታችን ግን ቁጥራቸው የማይታወቅ መላእክት ያመሰግኗታል። እኛ ብናመሰግን ትንሽ ደቂቃ ነው እንደክማለን። የማይደክሙ መላእክት ድንግል ማርያምን ያመሰግኗታል። እስኪ አመስግኗት እመቤታችን። ይህን ነው የሚናገረው። ይልና ምን ይላል? ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ፣ ወጣቶች ረሃብ፣ ጽም፣ ድካም አዎ የሚስማማቸው ወጣቶች አይደሉም ያነጋገሩሽ፣ አይደሉም የዘመሩልሽ፣ አይደሉም ያመሰገኑሽ ይሉና ምን ይላል? ድንግል ታጸንዕ መንገለ ከርሣ ወትሰምዕ ስብሐተ መላእክት ይላል። እመቤታችን 12 ዓመት ሙሉ ዝቅ ትልና ወደ ሆዷ የመላእክትን ዝማሬ ታዳምጥ ነበረ። እስኪ አመስግኗት እመቤታችን። እናት አያችሁ፣ እኛ ሆዳችን የምንሰማው ሲጮህ ነው አይደል? አይደል? ሲርበን ሲጠማን ሲጮህ ነው የምንሰማው። ኩኩኩኩኩ ይላል፣ ራበኝ ጠማኝ ይላል። የእመቤታችን ሆድ ዝግ የሚያዳምጠው የመላእክትን ዝማሬ ነው። ኧረ አመስግኗት እመቤታችን። አያችሁ፣ የእኛ እኮ እንደዚያ ነው። አዎ። ስለዚህ በአጭሩ በቅዳሴው የሰማነው ይሄ ነው። ወደ ማታው ስንጨርስ ደግሞ ምን ይላል? ወእገብር ኩሎ በእንተ ወንጌል። እስኪ ተናገሩ፣ ስለ ወንጌል በሉ። ሁሉን አደርጋለሁ። አያችሁ፣ ሌሊት ሰዓታት፣ ጠዋት ኪዳን፣ ጠዋት ስብሐተ ነግህ፣ 4 ሰዓት ትርጓሜ፣ 5 ሰዓት ወንጌል፣ 6 እስከ 9 ቅዳሴ፣ ማታ ከ11 ሰዓት እስከ ምሽቱ 2 ሰዓት ወንጌል። ከዚህ በኋላ ሰዓታት። ይህ ሁሉ ምግብ እኮ የእኛ ምግብ ነው። እስኪ አመስግኑት መድኃኒዓለም። የእኛ ምግብ እኮ ነው እንዴ! ለዚህ እኮ ነው ቅዱስ ያሬድ ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። እስኪ ተናገሩ፣ ለኢትዮጵያ ሰዎች በሉ ምግባቸውን ምን አልካቸው? የመጀመሪያው ምግብ ቃለ እግዚአብሔር ነው። ምንድን ነው? ቃለ እግዚአብሔር ነው። አይታችኋል። ትንቢተ ሕዝቅኤል ምዕራፍ 2 ላይ ተመልከቱ። ይህን የሰው ልጅ አለኝ ይላል፣ አፍህን ክፈት፣ እሺ ይህን መጽሐፍ ብላው አለኝ። በላሁት፣ ከማር የበለጠ ጣፈጠኝ፣ ለሆዴም ተስማማኝ። ክብርና ምስጋና ለመድኃኒዓለም። አያችሁ፣ በልተኸው የማይቆርጥ ቃለ እግዚአብሔር ነው። ጠጥተኸው የማይቆርጥ አዎ የእግዚአብሔር ቃል ነው። የእኛውንማ መግቦት ተው። አንዳንዱ ቅባቱ ይበዛል፣ አንዳንዱ ቅባቱ ያጥራል፣ አንዳንዱ ደግሞ እንጀራውም ላይ ይሄ ደግሞ ምናምን እያላችሁ እየጨማመራችሁ እኮ ቁርጠቱ ችግር እኮ ነው። እናንተ እየሰማችሁ ነው አይደል? አሁን እኮ ሆቴል እኮ ገብቶ ለመብላት እኮ በጣም ችግር አለ እኮ። የታመኑ ትንሾች ናቸው። አዎ አንዳንዱ ያልታመኑ ችግር አለ፣ ብዙ ችግር ስላለ በልተኑ የሚስማማን የእግዚአብሔር ቃል ብቻ ነው። ክብርና ምስጋና ለመድኃኒዓለም ይሁን። አዎ ልበ አምላክ ዳዊትም ተናግሯል። ምንድን ነው ያለው? ቃልህ ለጉሮሮዬ ጣፋጭ ነው። እስኪ ተናገሩ፣ ቃልህ በሉ ለምኔ ምንድን ነው? ክብርና ምስጋና ለመድኃኒዓለም ይሁን። አያችሁ፣ እንደ እግዚአብሔር ቃል የሚጥም የለም። የእግዚአብሔር ቃል ጣፋጭ ነው። አዎ የሚገርም ነገር እኮ ነው እናንተ። አዎ የእግዚአብሔር ቃል ምግብ ነው።
አዎ ሰው ያለ እግዚአብሔር ቃል አይኖርም። አንድ ጥቅስ እንጨምርበትና የኛውን ወደ ሌላው እንጨርስ። እነሆ የማቴዎስ ወንጌል ምዕራፍ 4፣ የሉቃስ ወንጌል ምዕራፍ 4 ኢየሱስ ክርስቶስ እየጾመ እንዳለ በዚያ በገዳመ ቆሮንቶስ ሰይጣን ሄደና በኪሱ ዳቦ ይዞ በእጁ ድንጋይ ያዘና ወደ ጌታ ቀረበ። አንተንም ርቦሃል እኔንም ርቦኛል፣ ይህን ድንጋይ ዳቦ አድርገውና እንብላ አለው ይላል። ድንጋዩን ዳቦ ማድረግ አልችልም ቢለው ከኪሱ ዳቦ አውጥቶ እንብላ ብሎ ጾሙን ሊያስተው ነው። ስንቶቻችሁ ተሳስታችኋል ይሆን በጾም? እየሰማችሁ ነው አይደል? አዎ። ከዚህ በኋላ ጌታ ግን ምን አለው? ወደ ድንጋዩን ማበርከት ይችላል፣ ችግር የለውም። እኔ በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀ ወገዳምኒ ፈረዩ አስካለ በረኮት ወማየ ባሕርኒ ኮነት ሐሊበ ወመዓረ። አዎ እነሆ ጌታ ሲወለድ ድንጋዮቹ ዳቦ ሆነዋል፣ ቅጠሎቹ ፍሬያማ ሆነዋል። ኤፍራጥስ አራት አይነት ምግብ አቅርቧል። ዘይት ሆኗል። ይልቁንም ደግሞ ማር ሆኗል። ይልቁንም ደግሞ ወተት ሆኗል። እግዚአብሔር ውሃውን ወተት ማድረግ ይችላል። ውሃውን ዘይት ማድረግ ይችላል። አንተ ለዘይት ትጨነቃለህ፣ እግዚአብሔር ውሃውን ዘይት ማድረግ ይችላል። እናንተ ለወተት ትጨነቃላችሁ፣ እግዚአብሔር ውሃውን ወተት ማድረግ ይችላል። እናንተ ለማር ትጨነቃላችሁ፣ እግዚአብሔር ውሃውን ማር ማድረግ ይችላል። እናንተ ለዳቦ ትጨነቃላችሁ፣ ድንጋዩን ዳቦ ማድረግ ይችላል እግዚአብሔር። አዎ ስለዚህ እግዚአብሔር የዳቦና የወተት የማር ችግር የለበትም። የተሰቀለው እኔና እናንተን ለማዳን ነው። እስኪ አመስግኑት ይህንን አምላክ። ለምንም አልተሰቀለም እሱ። ከዚህ በኋላ ተናገሩ እስቲ፣ የሰው ልጅ በሉ የሚኖረው በእግዚአብሔር ቃል እንጂ በዳቦ አይደለም። እውነት ነው አይደለም? አመስግኑት። እግዚአብሔር የተናገረው ቃል ነው ማለት ነው። እሺ ወደ ሶስተኛው ልሂድ። ምን ይላል? ወበምድር ኩሎሙ ቅዱሳን ይቄድስዋ፣ በሰማይ መላእክት ያመሰግኗታል ካለ በኋላ ቅዱስ ያሬድ እስኪ ተናገሩ፣ በምድርም በሉ ቅዱሳን ያመሰግኗታል። እንድናመሰግናት ማን የፈቀደልን? ምዕመናን አንድ ነገር ልንገራችሁ። እኛ በማመስገናችን ደስተኛ መሆን ያስፈልጋል። እኛ የምንከፋው በእናንተ ከንፈር የኔ እናት አትመሰገንም ብሎ እንዳይከለክለን ነው። የትኛው ቅድስና ነው? የትኛው ቅድስናሽ ነው? በአንቺ አፍ በአንተ አፍ የኔ እናት እንዴት ትጠራለች ብሎ እንዳይከለክለን ነው መጠንቀቅ ያለብን። አዎ ከዚህ ውጭ መላእክት ያመሰገኗት እናት በድንግልና ጸንሳ በድንግልና ወልዳ የድንግልና ጡቶቿን ያጠባች እናት የምን ጡት? እናቶች አንድ ነገር እዚህ ጋር ልጠይቃችሁ። አንዲት እናት ልጅ የ15 ዓመት ልጅ ኑረዋት የአንድ ዓመት ልጅ ኑሯት የአንድ ዓመት ልጅ እንደተወች እናት ብትሞት የ15 ዓመቷ ድንግል ልጅ የእናቱ የሞተችበትን ልጅ ማጥባት ትችላለች አትችልም? ትችላለች አትችልም? እግዚአብሔር ይስጥ። እሺ አንዲት እናት የ16 ዓመት ልጇ ልጅ ወልዳ ብትሞት እናት የልጇን ልጅ ማጥባት ትችላለች አትችልም? ትችላለች። አመስግኑት እግዚአብሔር ገብቷችኋል ማለት ነው። በድንግልና ማጥባት አይቻልም፣ ሊሆንም አይችልም። የድንግልና ጡት የለም። እናቶች ግን 15 ዓመት አቋርጠው እንደገና ላጥባ ቢሉ ይችላሉ። ያ ሕፃን ልጅ በቀን በቀን ከመዘመዘው ጡት ይወጣል። ትናንትና ለምዷል። ማጥባት የለመደ ሰውነት ስለሆነ ማለት ነው። በድንግልና ግን ጡት ማጥባት አይቻልም። እመቤታችን ግን የድንግልና ጡቷን ነው። ለዚህ ነው ባልደራሱ ምንድን ነው ያለው? ሰላም ለአጥባትኪ እለ ውኃዛ ፍጹመ ድንግልናዊ ሐሊበ ውስተ አፈ አምላክ ቅድመ ይላል። አዎ የድንግልና ጡቶችሽን ለእሳት ለመድኃኔዓለም አቅርበሽ ያጠባሽ እናት ለአንቺ ሰላምታ ይገባሻል፣ ለጡቶችሽ ምስጋና ይገባቸዋል። እስኪ አመስግኗ ድንግል ማርያም። እንደዚህ እኮ ነው ያለ ወበምድር። ስለዚህ እነሆ በምድርም በዚህ በሜዳው ላይ ያሉ፣ በጫካ ያሉ፣ በዋሻ ያሉ፣ በገዳም ያሉ፣ በትዳር ያሉ፣ ያለ ትዳር ያሉ፣ የቆረቡ ያልቆረቡ፣ ንስሐ የገቡ ንስሐ ያልገቡ ሁሉም ድንግል ማርያምን ያመሰግናሉ። አመስግኗ ድንግል ማርያም። ይህን ነው የሚናገረው። ይቀጥልና እንዘ ንጽሕት ይእቲ በድንግልና አልባቲ ሙስና፣ በድንግልና አዎ ይገርመኛል። ቅድመ ጸኒስ ቅድመ ድኅረ ጸኒስ፣ ቅድመ ወሊድ ድኅረ ወሊድ ፍጽምት ድንግል የሆነች እናት ድንግል ማርያም ድንግል በሕሊናኪ በሐሳብሽ ድንግል ነሽ፣ ወድንግል በሥጋኪ በሥጋሽም ድንግል ነሽ።
አዎ ሰው ነቢብ መናገር፣ ሐልዮ ማሰብ፣ ገቢር ማድረግ። ሰው ምናልባት ከቀነሰ ገቢር ላይ የሚለው ላይ ነው። ነቢብ ላይ እንደው ኃጢአትን የማይናገረው ማን አለ? ነቢብ ላይ ኃጢአትን የማያወራው ማን አለ? የት ነው ኃጢአት የማይወራው? የትኛው አደባባይ ላይ ነው? የትኛው ሜዳ ላይ ነው? የትኛው ከተማ ላይ ነው ስለ ኃጢአት ሰው የማይናገረው? ስለ ኃጢአት ሰው የማያስበው የት ነው? ምናልባት ሰው አጦትም ወይም ደግሞ ቦታ አልመቻችለት ብሎ ማድረግ የማይችለው ነገር ቢኖር ሶስተኛው ድርጊቱ ላይ ነው። ነገር ግን የማያስብ የለም። ነገር ግን የማይናገር የለም። እመቤታችን ግን በመናገርም በማሰብም በማድረግም ድንግል ናት እመቤታችን። እስኪ አመስግኗት። እንዘ ንጽሕት በድንግልና ናት። አዎ ምን አለ? እንዘ ንጽሕት በድንግልና አልባቲ ሙስና። አዎ ንጽሕት በድንግልና አልባቲ ሙስና። አዎ ጥፋት የለባትም። እንደውም ሰሎሞን ምን ይላል? አልብኪ ነውር ወኢምንትኒ በላዕሌኪ፣ ነውር የለብሽም፣ ነቀፌታ የለብሽም፣ በድንግልናሽ በንጽህናሽ በደም ግባትሽ አዎ ጉድለት የለብሽ። አልባቲ ሙስና ጸምር ጻዕዳ ራቁ ደመና። አዎ እነሆ ደመና አማናዊት ደመና መድኃኔ ዓለምን አማናዊውን ዝናብ ይዛ የተገኘች እመቤታችን በድንግልና ጸንሳ። በነገራችን ላይ እንደው አንድ ነገር ላሳያችሁ። እስቲ እጃችሁን ከፍ አድርጉት። የእመቤታችን ቤተክርስቲያን ስሩ ከፍ አድርጉ። ዓይንሽ በሉ ከፍ አድርጉ። ዓይንሽ ድንግል ነው፣ ጆሮሽም ድንግል ነው፣ እጅሽም ድንግል ነው፣ አፍንጫሽም ድንግል ነው፣ እግርሽም ድንግል ነው፣ እጅሽም ድንግል ነው። አመስግኗት። ሁሉም ድንግል ነው። በቃ አፍንጫዋም መድኃኔዓለምን ብቻ ነው የጠራ። ጆሮዋም መልአኩ ቅዱስ ገብርኤልን ብቻ ነው የሰማው። እግሯም ወደ ቤተ መቅደስ ነው የሄደው። እጆቿም መድኃኔዓለምን ነው የታቀፉት። ጀርባዋም መድኃኔዓለምን ነው ያዘለው። ደረቷም መድኃኔዓለምን ነው የታቀፈው። ስለዚህ ሁለመናዋ ዓይኗም መድኃኔዓለምን ነው ያየው። እስቲ እናቶቻችን በእናንተ ምሳሌ ልንገራችሁ። ይህን ነግሬያችሁ ደህና ዋሉ እላችኋለሁኝ። ምን ይላል ይሄ ነገረ ማርያም ላይ? አንዲት ሴት በጸነሰች ጊዜ የመውለጃ ሰዓቷን ትጠብቀዋለች። በወለደች ጊዜ ይላል። በወለደች ጊዜ በመከራ በቀዶ ጥገናም ይሁን በ normal ወልዳ መጀመሪያ ላይ ቀና ብላ የምታየው ምኑን ነው? አይሰማኝም። ልጇን እንዲህ ብላ ልጄስ ትላለች። ቁስል እኮ አለ እኮ አለ አይደለ? ምንም ይሁን normal፣ በምንም ይሁን በምን ቁስል አለ። አዎ አለ። ያ ሆኖ ግን መጀመሪያ እዚያ ቢላም ይኑር normal ም ይሁን በባህል አዋላጅም ይሁን በምንም ይሁን ቀና ብላ መጀመሪያ የምትናገረው ልጄ ደህና ነው ወይ ነው የምትለው። ወደ ልጇ ነው የምታየው። ወብእሲትኒ እምከመ ወለደት ወልዳ ኢትዜከሮ ለሕማማ ይላል። ሴት ልጅ ቀና ብላ የወለደችውን ልጅ ስታየው መከራዋ ይወገድላታል። ነገር ግን የወለደችው ልጅ ከጠፋባት ከመከራ ላይ መከራ ይሆንባታል። እየሰማች ነው አይደል? 9 ወር ከ5 ቀን በማህፀኗ የተሸከመችው ያ ሕፃን የለም ከተባለች ግን ከጠባሳ ላይ ጠባሳ፣ ከመከራ ላይ መከራ ይሆንባታል ይላል። አዎ እመቤታችን ግን ሁሉ የለባትም። በድንግልና ጸንሳ በድንግልና ወልዳ ቀና ብላ በዓይኖቿ ያየችው የድንግልና ልጇን መድኃኔዓለምን ነው። እስኪ አመስግኗት። ይህን ነው የሚናገረው። እንዘ ንጽሕት በድንግልና አልባቲ ሙስና ማርያም ኀርየት መክፈልተ ሠናይ ዘኢያይድዋ። አዎ ማርያም ኀርየት መክፈልተ ሠናይ ዘኢያይድዋ መልካሙን ዕድል መርጣለች። እስኪ ከመቀመጫችሁ ሁላችሁ ብድግ በሉ፣ ይበቃናል። ሰዓቴን አይቼዋለሁ። ሁላችሁም ከመቀመጫችሁ ብድግ በሉና ይችን ነግሬያችሁ ሰብሰብ በሉ፣ ወደዚህ ወደዚህ ሰብሰብ በሉ። ራቅ ያላችሁ ወደዚህ ሰብሰብ ትላላችሁ። የመጨረሻ ሱባኤ ነው ብያችኋለሁኝ። በ16ኛ ጨርሰናል። ብዙ ወገኖቻችን ዛሬ በ21 ነው የሚጨርሱት። እዚህ ላይ ምን ይላል? የሉቃስ ወንጌል የመጨረሻው ድጓ ሲዘጋ ምን ይላል? ማርያምሰ ኀርየት መክፈልተ ሠናይ ዘኢያይድዋ። የሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ጌታችን ኢየሱስ ክርስቶስ ማርያም የምትባል ሴት ሽቶ ይዛ የቀረበች ብዙ በተአምራት የታወቀች ሴት ናት። እሷን ቁጭ አድርጎ ወንጌል ሲያስተምር እህቷ ማርታ ትባላለች። እና ማርታ በጣም ትሮጣለች፣ ትወጣለች፣ ትገባለች፣ ትታገላለች ከዓለም ጋር። ማርያም ግን ጌታን ታዳምጥ ነበረ። ማርታ መጣችና ጌታን ጌታ ሆይ ትወደኛለህ ወይ አለችው። እወድሻለሁ አላት። እንግዳስ ማርያም ዝም ብላ ተቀምጣለችና እንድታግዘኝ አዘዝልኝ አለችው። ማርያም አዎ ቁጭ ብላለችና እንድታግዘኝ አዝዝልኝ ስትለው ማርታ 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 አለና ትጨነቂያለሽ፣ ትጠበቢያለሽ፣ ትወጫለሽ፣ ትገቢያለሽ፣ ትደክሚያለሽ። የሚያስፈልገው አንድ ወይም ጥቂት ነገር ነው። ያውም የእግዚአብሔርን ቃል መስማት ነው። የማንን ቃል መስማት ነው? የማንን ቃል መስማት ነው? በመስማታችሁ ተጎዳችሁ እንዲህ? እስኪ ያልተጎዳን የምትሉ አመስግኑት እግዚአብሔር። ይሄ ነው በቃ የእግዚአብሔርን ቃል መስማት ነው አለና ማርያምስ ተሰናይ መክፈልተ ሰናይ ዘኢያይድዋ። ማርያምስ አንድም ማርያምማ ማንም የማይቀማውን መልካሙን እድል መርጣለች። አለቀ። እንደገና እመቤታችን መልካም እድል መድኃኔዓለምን ወልዶ ማጥባትና የአምላክ እናት መባል የእናንተ መልካም እድል